ነው አልናፈቅኩም እንዴ?
ናፍቀሽኛል። መተሽ ሰላም ብለሽኛ እንዴ?
ድጋሚ አልናፈቅኩም። እኔ አሁን ደርሰህ ስትመጣ ናፈቅከኝ።
ማርያም ምን ሆንሽ? ምን ሆንሽ?
ምን አባቴ ይሆናለሁ?
ቶሎ በያ ንገሪኝ፣ እንሂድ። ሰዓት አንብላ በእናትሽ።
ታውቃለህ፣ በጣም ነው የምወድህ።
አውቃለሁ። እኔም እኮ
ደግሞ በጣም ነው የማከብርህ። እንዳትቆጣኝ፣ ከዛ ደግሞ እንዳትሰድበኝ። ሁሉም ሰው የሚያደርገው ነገር normal ነገር ነው።
ምንድን ነው?
ሳመኝ። እንዴ ማናቴን ትስመኛለች? ይቀልዳል እንዴ? ጉንጬን ትስመኝልህ ግንባሬን ትስመኝልህ ከንፈሬን ሳመኝ።
እኮ እኮ ስምሻለሁ።
ሰላም ሰላም ሰላም! ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንደውም ዛሬ በጣም ደህና ነኝ። ተንኮል አስቤ በሰፊው ነው የመጣሁትኝ። እሱንም እንግዲህ ዛሬ ብሩኬን ለማስለቀስ አስቤበት ነው የመጣሁት እና ወይኔ ሀሳቤ እየተሰራረቀ ነው። ልብስ ልቀይር ብሎ
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለን። ርዕሴ ሀይሚና ብሩኬ ነው የሚወክለው ማለት ነው። ቪዲዮ ስታዩ like፣ subscribe፣ comment ማድረጋችሁን እንዳትረሱ ማለት ነው። እንግዲህ ትላንትና በሀይሚ ቤት የተለቀቀ ቪዲዮ በጣም አስቂኝ ቪዲዮ ነበረ። እንግዲህ ያው ሀይሚ ታውቃላችሁ ቀልደኛ ናት፣ ዘናፈታ የምታደርግ ልጅ ናት ማለት ነው። እንግዲህ ትላንትና ብሩኬ ከንፈሬን ሳመኝ፣ ለምን ሳመኝ፣ ለምንስ ተነካሁ ብላ ቪዲዮ ሰርታ ነበረ። ብዙዎቻችሁ አይ ችግር የለውም ባልሽ ነው እያላችሁ ብዙ ነገር ያው ተናግራቸዋል ማለት ነው። ያው መሳሳሙ በእርግጥ አደባባይ ላይ ያስጠላል ማለት ነው። ያው እንግዲህ ያው ሀይሚ እውነቷ አይደለም፣ ያው ውሸቷ ነው ማለት ነው። ያው prank ነው ማለት ነው። ሀይሚ ደግሞ በዚህ ያው አሸናፊ ናት እንጂ ተሸናፊ አይደለችም ማለት ነው። ጎበዝ ናት ማለት ነው። እና ከንፈሬ ለምን ተነካሁ ብላ እንግዲህ ያዙኝ ልቀቁኝ ያለች ነበረ። በአደባባይ ላይ መሳሳም በጣም ይደብራል። እንግዲህ ያው ታውቃላችሁ ሩታና አብርሽ በዚህ ምንም በቃ ድርድር የላቸውም ማለት ነው። ያው ከነሱን ኮርጀው ይሆን አናቅም። ትላንትና ብሩኬ ከንፈሬን ስሞኛል፣ ለምን ሳመኝ፣ እኔ ሳልፈልግ ነው አስገድዶኝ ነው ብላ እንግዲህ ተናግራለች ማለት ነው። እንግዲህ መቼም እሷ ሳትፈቅድ ብሩኬ አይነካትም። ያው እሷ ከፈቀደች ነው እንጂ እሷ ካልፈቀደች ፈቃደኛ ካልሆነች በጭራሽ ብሩኬ አይነካትም ማለት ነው። ሲቀጥልም ደግሞ ያው እውነትም አይደለም ውሸት ነው ማለት ነው። ይህ ነገር ታውቃላችሁ ሀይሚና ብሩኬ እንግዲህ ጨዋ ናቸው። እንደዚህ ነገር አያውቁም። ከዚህ በፊት እኔ ሲያደርጉም ሲሰሩም አይቼ አላቅም። በእርግጥ ሀይሚና ማን ነበረ ሩታና አብርሽ ያደርጋሉ እንጂ እንደዚህ ነገር የለባቸውም። ለማንኛውም ቪዲዮ ስታዩ like፣ subscribe፣ comment ማድረጋችሁን አትርሱ ማለት ነው ወገኖቼ። አይከፈልበትም።